السلام عليكم ورحمة الله وبركاته። የቻናሌ ተከታታዮች ቤተሰቦቼ ሁላችሁም በያላችሁበት ሰላም ብያለሁ። ድጋፍ አስተያየት ለምትሰጡኝ ሁሉ ጊዜም እንደምለው ከልብ አመሰግናለሁ። አዲስ ደግሞ ወደ ቤቴ እየመጣችሁ ከሆነ በ share ሊሆን ይችላል፣ ቪዲዮ ተመችቷችሁም ሊሆን ይችላል የሚመጡ ልጆች በ notification ቤተሰብ እንሁን፣ የምትለቁት የምንለቀው ቶሎ እንዲደርሳችሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ በጣም ቆንጆ ጅንጅብል ለሻይም ሊሆን ይችላል፣ ለወተትም ሊሆን ይችላል። እሱም በቤታችን አዘጋጅተን፣ ያው ቤት የተዘጋጀ ነገር ከውጭ ይልቅ ቤት የተዘጋጀ ነገር በጣም ጥሩ ነው፣ በተለይ በአሁኑ ሰዓት ማለት ነው። እሱን እንዴት አድርገን ቆንጆ አድርገን አዘጋጅተን ፍሪጃችን ውስጥ አስቀምጠን እንዴት አድርገን እንጠቀማለን የሚለውን ነው። ያው ከጊዜ አንጻር ጅንጅብሉን ዘፍዝፌ ልጬ አጥቤ ፈጭቸዋለሁኝ። ያው ጊዜ እንዳይወስድ ብዬ ነው። እና ደግሞ ጅንጅብል በጣም ያቃጥላል። በጣም እጄ የኔ አይደለም ማለት ነው። በጣም ነው የሚያቃጥለው አሰስያ መሰለኝ እና ጅንጅብሉ ይህን ይመስላል። ያው ትንሽ የውሃ ጠብ እያረኩኝ ነው የፈጨሁት። ከላጤን እንዳይሰብርብኝ ብዬ ማለት ነው። መፍጫዬን እንዳይሰብርብኝ ብዬ ትንሽ ትንሽ የውሃ ጠብ እያረኩ ነው የፈጨሁት። አሁን የማዘጋጅበት የተልጭ ወይም የበረዶ የቅርጽ ማድረጊያ ይህ አለኝ፣ ይህ አለኝ፣ ይህ አለኝ። እንደምታዩት ይህ አለኝ። ያው በትናንሹ size ነው ያደረኩት። የበረዶ ብዙ አይነት የቅርጽ ማውጫ ይኖራል፣ ግን እኔ ለሻይና ለወተት ስለሆነ የምጠቀመው እንትን እንዳይልብኝ ማለት ነው። ምሳሌ አሁን ይሄንን ባረገው በጣም ትልቅ ይሆንብኛል። ይሄን አንድ ጊዜ ለሻይ አልጠቀምም። ቢያንስ ይሄ ትናንሽ ነው። እናንተ ባላችሁ ነገር መጠቀም ይቻላል። በፔስታል ይሄ በእንትንም በፔስታልም በትንሽ በትንሹ እያደረጉ እንትን ማለት ይቻላል። ግን እንደዚህ ትላልቅ እንዳይሆን በትናንሹ ለማድረግ ነው። ወይም ደግሞ ሌላ አማራጭ ይሄንን ማለት ነው በዚህ በፕላስቲክ በትናንሹ እየቆረጣችሁ በዚህ ማሸግ ይቻላል። በትናንሹ እንደ መጠናችሁ። ያው ግን ይሄ አሪፍ ነው ብዬ አስባለሁ። እና ድምጽ ገብቶብኝ ነው። በጣም ቆንጆ ነው እንደምታዩት። ውሃው ትንሽ ያለው የራሱም ውሃ ነው። ከእንደገናም ደግሞ ትንሽ ትንሽ ውሃ ስለተጠቀምኩ ነው። እንደዚህ እያረኩኝ እነዚህ እቃዎች ላይ ብስሚላ። እናንተ በትልቅ መላጊያ ሊሆን ይችላል፣ በትንሽ መላጊያ ሊሆን ይችላል። ይሄ ማረጊያችሁ የተልጭ ማረጊያው የታጠበና ንጹህ መሆን አለበት። ወተት ስታዘጋጁ፣ ሻይ፣ ጅንጅብል ያው ብዙ አይነት ጥቅም አለው። እንደዛ አድርገን አዘጋጅተን ለረዥም ጊዜ ይቆያል። ምንም ሳይበላሽ ምንም ሳይሆን ረዥም ጊዜ ይቆይልናል ማለት ነው። እና እንደዚህ እያረኩኝ ሁሉንም ሞላዋለሁኝ። ከሞላሁ በኋላ አብረን እንገናኛለን ማለት ነው። በጣም ቆንጆ ነው። እናንተም ሰርታችሁ ስትሞክሩ ታውቁታላችሁ ጥቅሙን። ይኸውና በዚህ መልክ እንደዛ አድርጌ ሞልቼ ነው የማስቀምጠው። ሞልቼ freezer ውስጥ አስገባዋለሁኝ። ከዛ ይሄ ጊዜ ይፈልጋል፣ ጊዜ ይፈልጋል። እንትን በረዶ ቤት ገብቶ ثلج እስከሚሆን ድረስ ወይም በረዶ እስከሚሆን ድረስ የዚህን ያስቀመጥንበትን የእቃውን ቅርጽ ይዘው ነው የሚወጣው። ይሄንን የቀረኝን ጅንጅብል ይሄኛውን ወጥቶልኝ ስቀይር ወይም እቃዬ ውስጥ ሳስገባ መልሼ እንትን እላለሁ ማለት ነው። ይሄን ደግሞ መልሼ እከምላለሁ ወይም አዘጋጃለሁ ማለት ነው። በጣም ቆንጆ ነው። ይህንን መፍጫ ይሄ በዚህ ነው የምጠቀመው። መሎህያም ከፈለጋችሁ አረብ ሀገር ላላችሁ ልጆች ይሄ ባለ አራቱ በጣም ቆንጆ ነው። Even ራሱ ለኢትዮጵያ ብትገዙ ይሄ መፍጫ በጣም ቆንጆ ነው። ነጭ ሽንኩርትም ሽንኩርትም ጅንጅብልም የፈለጋችሁትን አይነት ነገር መፍጨት በዚህ ትችላላችሁ ማለት ነው። መሎህያም የምፈጨው እኔ በዚህ ነው እና በጣም ቆንጆ ነው። ጊዜ ስለሚፈልግ እሺ፣ ጅንጅብሌን በዚህ መልክ አውጥቼዋለሁ። ረዥም ጊዜ ይፈጃል። ረዥም ጊዜ ሰዓት ይፈጃል።
ለምን ثلج በረዶ እስከሚሆንልን ድረስ ፍሪጅ ውስጥ ነው ያስቀመጥኩት። ግማሽ ወቅት፣ ግማሽ ወቅት ማለት ከ6 ሰዓት በላይ ይፈጃል። ያው እንደ እንትን እንደ ፍሪጅ ቤታችሁ ማለት ነው። ይህን ይመስላል። እስኪ አሁን እቃችን ላይ እንትን እንበለውና እንደዚህ ንጹህ እቃ ያስፈልጋል። እናንተም በምታሽጉበትም ሊሆን ይችላል። ይኸውና የራሱን ቅርጽ ያስቀመጣችሁበትን የእቃችሁን ቅርጽ፣ አሁን ይሄ የአሳ ወይም የሰመክ ቅርጽ ነው። ይህንን ይዟል። በጣም ቆንጆ ነው፣ ያምራል። እንትን ለአቀማመጥም ያምራል። ያው እናንተ እንደምትፈልጉት መጠን እያደረጋችሁ ይኸውና ይሄ በዚህ ቅርጽ ነው። ይሄኛው ደግሞ በዚህ። ይሄ normal ነው። ያው የሌላ አይነት እንትን ሌላ ስላስያዝኩበት ነው። ይሄ normal ነው። ያው በረዶ የማስቀምጥበት ነው የተጠቀምኩት። ሌላ ካላችሁ እሱን መጠቀም ይቻላል። ይህን አላጥበውም፣ መልሼ እዚህ የተረፈኝን ይህን እንደዚህ አሽጌ አስቀምጨዋለሁኝ። ይህንኑ መልሼ ጓንት ለብስና መልሼ አዘጋጀዋለሁ። በዚሁ በተመሳሳይ ይኸውና በጣም የሚያምር ቆንጆ የጅንጅብል አዘገጃጀት ነው። እናንተም ደግሞ ሰርታችሁ ሞክሩት። ሁሉንም ነገር የምናውቀው አንዳንድ ጊዜ ለዩቱብ ብለን የምንሰራ ይመስላችኋል። ማለት ዝም ብሎ እንትን ይመስላችኋል። ተጠቅመንበት በ confidence እርግጠኛ ሆነን ስንነግራችሁ ያ የሚጠቅም ነገር ነው። እቤት ደግሞ የሚዘጋጅ ነገር በጣም ቆንጆ ነው። ይህን አንዳንድ ሀባ እየተጠቀምን ለሻይ ሊሆን ይችላል፣ ለወተት ሊሆን ይችላል። እኔ በጣም የምጠቀመው ለሻይና ለወተት ነው። ያው ለእንትን ከሩዝ ጋር እንትን የምለው ሌላ ቅመም አዘጋጃለሁ። ከነጭ ሽንኩርት ጋር የብቻው እንደዛ በርከት አድርጌ ፈጭቼ እንደዛ አዘጋጃለሁ። ያው እንዳልኳችሁ እንትን ይሄ ምንድን ነው የማቃጠል በተለይ አሳስያ ምናምን ካለባችሁ የማቃጠል ስሜት ስላለው ጓንት ተጠቅማችሁ እንደዛ አድርጋችሁ ሰርታችሁ ሞክሩት። በጣም ቆንጆ ነው። ቪዲዮ ከተመቻችሁ like፣ አስተማሪ ነው ካላችሁ ደግሞ share አድርጋችሁ አዲስ በ share የምትመጡ ቤተሰብ መሆን ትችላላችሁ። በ comment አስቀምጡልኝ፣ በ comment መልሳለሁ። ለነባሮቹ ሁሌም እንደምለው ከልብ ነው የማመሰግነው። ሁሌም ደግሞ ከስራ ይልቅ በሀሳብ የደከምንበት ሀገራችንን ሁላችንም በዱዓ በጸሎት አንርሳው። የማንኛችን ጸሎት የማንኛችን ዱዓ ተቀባይነት ያለው እንደሆን ስለማናቅ ማለት ነው። በሌላ ቪዲዮ እስከምመጣ bye bye።